ቦታ ስንፈልግ አጋጣሚ እዚህ ቦታ ጣዖት ይመለክበት ነበር። ባዕድ አምልኮ ነበር ቦታው የሚፈጸምበት።
በአንድነት ተሰባስበው ገዝተው ይህችን መቃኞ ሰርተዋል። ከዚህች መቃኞ እልፍኝ ወደ ሆነው መናኛው አዲሱ ቤተ መቅደሳቸው ለመግባት ልባቸውን አስፍተው ቢጠብቁም እጃቸው ግን አጥሯቸዋል።
እና በጣም ከሌላ ቦታ የሀረር ምዕመናን በክርስትና ሃይማኖቱ በጣም ጠንካራ ነው።
ምእመናን መንቃት አለባቸው፣ መባልን አለባቸው። ዛሬ ሙሉ ጊዜያቸውን በጸሎትም በአገልግሎትም በእውነትም ከቤቱ ሊጠፉ አይገባም። እቤትም ተኝተውም ተነስተውም ሁልጊዜም ቢሆን በልባቸው መመላለስ አለባቸው ወደ እግዚአብሔር ቤት።
ኖሮን አይደለም ይሄን የሰራ ነው። እኛ ምንም ነገር ሳይኖር ጀምረን እግዚአብሔር ረድቶን እዚህ ደርሰናል።
እግዚአብሔርን በማስቀደም በመላኩ ቅዱስ ዑራኤል ቤት የተሰባሰቡ የሐረር ክርስቲያኖች ጥንካሬያቸውን እነሆ ተመለከትን። 2 ዓመት ባልሞላ ጊዜያቶች ውስጥ ይህን የሚመስል ህንፃ ቤተ ክርስቲያን ገንብተው እዚህ አድርሰዋል።
ትንሽ መሬት እንቁረስላትና ቤቷን እንደውም በየእሁድ ሰንበት እየለመንን ቆርቆሮ መግዣ ብር ለምነን ሁሉ ሰጥተናታል ሰብስበን። እና ሰውየው የሰጣትን 20,000 ብር ይዛ መታ ይችን ያዥና እኔም እንደው በቃ ስለሰጠሽኝ እኔም ይችን እስቲ ያለችኝ። እኔ አልቀበልሽም፣ ለሃይማኖቴ ስል ነው ያደረግኩት፣ ይህንንም ቆርቆሮ ግዥበት አልኳት።
ከየት አምጥተን ነው የምንሰራው? ስራ ልናቆም ነው ወይ ምናምን ስንል በእውነት ከየት እንደሚመጣ አይታወቅም። በጣም ደስተኛ እንሆናለን። ዛሬ ስንጨነቅ ነገ በጣም ደስተኛ እንሆናለን።
ክቡራን ተመልካቾቻችን፣ ይህ የምትመለከቱት አውደ ምሕረት ነው። አትሮኖሱ ደግሞ ወንጌል የሚዘራበት አውድማ፣ እልህ ያንገበገባቸው፣ ቁጭት የዋጣቸው፣ ህብረት አንድነት ያጠነከራቸው የሐረር የተዋህዶ ልጆች።
እና ያ ትፈራለህ፣ እስከምትናበብ ድረስ በጣም ትፈራለህ። ግን አሉ አንድ ሁለት ሶስት ሰዎች ግን ራሱ እግዚአብሔር እኛ እንትን በማንልበት ያስወጣቸዋል።
የሐረር ኦርቶዶክሳውያን ህብረት ቢያስደስትም የህንፃ አሰሪ ኮሚቴዎች ልብ ተራራ ቢሆንም ሐረር ላይ መጥቼ እጅግ ካሳዘነኝ፣ እጅግ ካስገረመኝ፣ እጅግ ካስከፋኝ፣ እጅግም ቁጭት ውስጥ ከከተተኝ አንዱ ነገር የቤተልሔሙ ጉዳይ ነው። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978868628 አሊያም በ0985167677 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street, Roxbury, MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉት ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሁን የምንገኘው በቅዱስ ዑራኤል ቤተክርስቲያን ቅጥር ግቢ ውስጥ ነው። የቅዱስ ዑራኤል የቃል ኪዳን ታቦቱ እዚህ ቦታ ላይ የገባው መስከረም 21 2010 ዓመተ ምህረት ነው። በአጠቃላይ እንግዲህ ከመጀመሪያው ከምስረታ ጀምሮ እዚህ አካባቢ ቢያንስ ከ25 ዓመት በፊት አካባቢው ያው ጫካ ነበረ፣ ብዙ ቤት አልነበረበትም። ከጊዜ በኋላ በከተማ ያሉት ምዕመናን በተለያየ አጋጣሚ እዚህ ቦታ እየያዙ ቤት እየሰሩ እዚህ እየገቡ ብዙ ምዕመናን ከሆን በኋላ ያው ቤተክርስቲያን ትንሽ ራቅ ስለሚል ለአምልኮት በጣም ስለምንቸገር የአካባቢው ምዕመናን ቢያንስ ከመቶ 30% ብቻ ነው ቤተክርስቲያን የሚሄደው፣ 70% አይሄድም። በርቀት በአንዳንድ ጉዳይ አቅመ ደካሞች፣ ትልልቅ አዛውንቶች ቤተክርስቲያን አይሄዱም። ከእምነታቸው ርቆ በተለያየ ባዕድ አምልኮና በተለያየ እምነት ተወስዶብን ስንቸገር ነው የቆየንና ይህንን ችግራችንን ያቃልልናል ብለን የቅዱስ ዑራኤልን የቃል ኪዳን ታቦት ወደዚህ እንዲመጣ ከደብሩ ሰበካ ጉባኤ ጋር በመነጋገር አስቀድሞ በአቡነ ተክለ ሃይማኖት ደባል ነበር የቅዱስ ዑራኤል። በ2010 ይሄ ታስቦ ያው የቦታ ማፈላለግ ስራ ጀመርን። ቦታ ስንፈልግ አጋጣሚ እዚህ ቦታ ጣዖት ይመለክበት ነበር። ባዕድ አምልኮ ነበር ቦታው የሚፈጸምበት። ሌላ ቦታ አጋጣሚ ስላላገኘን፣ በእርግጥ በወቅቱ እኛ ቦታውንም አልወደድነው ነበር፣ ያው ጣዖት ስለሚመለክበት በቦታው ላይ፣ እግዚአብሔር ደግሞ የፈቀደው ስለሚሆን ሌላ ቦታ ሳናገኝ ቀርተን ይህን ቦታ ከባለ ቦታው ጋር በመነጋገር የቤቱ ባለቤት አዲስ አበባ ነው የሚኖሩት፣ ተወካይ ልከውልን ተወካዩን አነጋግረን የመጣልን ተወካይ የመጀመሪያው የቦታውን ግዢ ስንነጋገር 2.5 ሚሊዮን ነበር ያለን። እኛ ደግሞ በወቅቱ ምንም ነገር አልነበረንም። ከአካባቢው አንጻር ደግሞ ይሄ የተጠራ ዋጋ በጣም ከፍተኛ ስለሆነ ከመጣው ግለሰብ ጋር ሳንስማማ ቀርተን ያው እሱም ሌሊቱን አድሮ ወደ አዲስ አበባ ለመሄድ ትኬት ከቆረጠ በኋላ ያው ተለያይተን ለጊዜው ስላልተሳካልን በማግስቱ ግለሰቡ መሄድ አለመሄዱን ስናረጋግጥ ያው እግዚአብሔር ስራ እጹብ ድንቅ ነው። ሄዳል ወይ የት ደረስክ ብለን ስንደውልለት እኔ ሌሊቱን ሙሉ እንቅልፍ የሚባል ነገር አልተኛውም፣ አባቴንም በስልክ ሲያስቸግራቸው ነው ያደርኩትና ከአልጋ እንኳን መውረድ አልቻልኩም፣ እግዚአብሔር አስሮኛል። ስለዚህ ኑና መጀመሪያ 800 ሺህ ብር ብለን ነበር ዋጋውን፣ ኑና ባላችሁት ዋጋ ውሰዱ አለን።
የዚህ የቅዱስ ዑራኤል ህንፃ እዚህ መሰራት ዋናው መሰረታዊ ነጥብ በረከታቸው የደረሰና ብፁዕ አባታችን አቡነ ቀውስጦስ የምስራቅ ሐረርጌና የኦጋዴን ሀገረ ስብከት ሊቀ ጳጳስ በነበሩበት ጊዜ እዚህ ይሄ ታቦት እንዴት እንደመጣ፣ ከየት እንደመጣ፣ ለምን እንደመጣ፣ ከኪዳነ ምሕረት ወደ ተክልዬ በንግስ ሲገባ መጀመሪያ ስር መሰረቱ በሀገረ መንዝ እንደነበረ፣ ከዚያ ራስ ዳርጌ መሸሻ የኃይለ ሥላሴ አጎት ደብቀው ጎንደር እንዳስቀምጡት፣ ከጎንደር ከብዙ ጊዜ ዓመታት ቆይታ በኋላ በህልም ትእዛዝ ሰጥቶ ከአንዴም ሁለቴም ሊፈጸም ሳልቻለ ህልሙ በሶስተኛው አስገዳጅ አሳይቶ ወደ ምስራቅ እንደመጣ፣ ይህ ሲመጣ እናንተ ምስራቆች እድለኞች ናችሁ፣ ቅዱስ ዑራኤል የእውቀትና የጤና አምላክ ስለሆነ ከአምላካችሁ የአማላጅነትን እያመጣ ፈውስ የሚሰጥ ለሰው ልጆችም እውቀትና ጥበብን የሚያድል ስለሆነ እዚህ በደባል እንዲቀመጥ አይደለም የመጣውና በአጭር ጊዜ ውስጥ የራሱ ቦታ ተፈልጎ በራሱ መቅደስ አምላክ እንዲመሰገንበት እንዲቀደስበት ነው በሚል በሰጡት ትእዛዝ መሰረት ነው ቅድም ወንድማችን ደፋ ቀና ተብሎ ይህ ቦታ ሊገኝና ሊሰራ የቻለው።
እሺ፣ ስሜ ቀለሟ ታደሰ እባላለሁ። የምኖረውም እዚሁ አካባቢ ነው እና ያው አጥቢያችን አቡነ ተክለ ሃይማኖት ቤተ ክርስቲያን ነበረ። አሁን ቅዱስ ዑራኤል ወደዚህ ከመጣ ያው የህንፃ አሰሪ ኮሚቴም አባል ነኝ እና ያው ቅዱስ ዑራኤል እዚህ ጌታ እኛን አስቦ ሌሊት 11 ሰዓት ከዚህ ተክለ ሃይማኖት፣ በዚያን ጊዜ መንገዱም አስፋልት አልነበረም፣ በእግራችን ነበረ ደርሰን የምንመለሰው። አሁን እግዚአብሔር ይመስገን ቅዱስ ዑራኤል ከመጣልን ጀምሮ ጠዋት በየዕለቱ ኪዳን እናደርሳለን፣ ቅዳሴ ባለ ጊዜ እናስቀድሳለን እና በጣም በአስገራሚ ሁኔታ እግዚአብሔር ወዶና ፈቅዶ ነው ቅዱስ ዑራኤልን እዚህ ጋር ብዙ ደካሞች ምንም ስለ ሃይማኖት የማያስቡ ኦርቶዶክስነታቸውን ራሱ የማያውቁ ቅዱስ ዑራኤል እዚህ ቦታ ከመጣ ጀምሮ ወደ ቤተ ክርስቲያን የመጡ ብዙ ምእመናን እናቶች፣ አባቶች አሉ፣ ወጣቶችም እንዲሁ እና እግዚአብሔር ይመስገን ለዚህ ያደረሰልን አምላክ ፍጻሜውን ያሳምርልን።
ከዛሬ 2 ዓመት ተኩል አካባቢ ይህ ቦታ ምንም ነገር ሳይኖርበት በፊት ስመጣና layout ስራልኝ ብለውኝ layout ኡን ልሰራ ከባለሙያዎች ጋር ስመጣ እንደዚህ አልነበረም። በጣም ዳገታማና በጣም ድንጋይ የበዛበት፣ ዛፎቹም በዚህ ቦታ ላይ ያው እንደተነገረው ጣዖት ይመለክ ነበር። እዚህ ጋር በጣም ትልቅ ዛፍ ነበረ። ያ ዛፍ ራሱ የተጠላለፈ ዛፍ ነበረ። ለ layout ራሱ አስቸግሮን ነበረ። እንደዚህ ይሆናል ብዬ አልገመትኩም። በዛን ጊዜ ያው ምእመን ነበርኩኝ፣ ያው መጣ ነበረ። በዛን ጊዜም እየመጣሁ እከታተለው ነበር፣ አየው ነበር። እድገቱ ፍጥነቱ በጣም የፈጠነ ነበረ። ያው እንግዲህ እነ ብርሃኑ ተናግረዋል። ብርሃኑ ማለት ስለዚህ ቤተ ክርስቲያን መሰራት እንደ ምክንያት የሆነ ሰው ነው። እንደምናውቀው የባጃጅ ሹፌር ነበረ። እሱ ነው ተግቶ ይህንን ያደረገው።
ስለ ሀረር ምዕመናን ክርስትና ሃይማኖት በጣም ጎበዝ እንደሆኑ ምስክርነት ለመስጠት ነው እና በጣም ከሌላ ቦታ የሀረር ምዕመናን በክርስትና ሃይማኖቱ በጣም ጠንካራ ነው። ምክንያቱም አሁን ይሄ ቤተክርስቲያን ወጣ ያለ ቤተክርስቲያን ነው፣ ግን በእነሱ እንትን ነው እዚህ የደረሰው በ2 ዓመት። በጣም ነው በቃ ስንለምናቸው ስንጠይቃቸው አያሳፍሩም። በጣም ነው በየቤቱ ሂደን የጠየቅናቸውን ምንም ወደኋላ እንትን ሳይሉ ለምን ትፈራላችሁ እያሉ በማደፋፈር በቃ አፍረን አናቅም። የትም ቦታ ስንሄድ ማለት ነው። ስላሴ ቤተክርስቲያን ወደዛ አካባቢ ሂደን ስንጠይቃቸው በቃ እና በጣም በሃይማኖታቸው ጠንካራ ናቸው።
ክርስትና በሐረር እየተመቸ አይደለም። ብዙ ውጣ ውረዶች አሉበት። ይህ ከጀርባ የምትመለከቱት መቃኞ ቤተ ክርስቲያን ከሰው ልጅ ቁመት ጋር የሚተካከል ዶሙን ወይም ጉልላቱን ነው እያያችሁ ያላችሁት። እኛ ባለንበት ቦታ ቤተ ክርስቲያን ምን ያህል ከፍ ብላ እንደምትሰራ ቁመቱም ዘለግ ያለ መሆኑን እንመለከታለን። የሐረር ክርስቲያኖች ግን በአንድ የሚሰባሰቡበት ስብሐተ እግዚአብሔር ሰርክ የሚያደርሱባት ጥቂት ጠባብ ቦታን በአንድነት ተሰባስበው ገዝተው ይህችን መቃኞ ሰርተዋል። ከዚህች መቃኞ እልፍኝ ወደ ሆነው መናኛው አዲሱ ቤተ መቅደሳቸው ለመግባት ልባቸውን አስፍተው ቢጠብቁም እጃቸው ግን አጥሯቸዋል። እነዚህን የተዋህዶ ልጆች፣ እነዚህን በብዙ ፈተና ውስጥ ያሉ የሐረር ክርስቲያኖችን በሐሴት ልናላብሳቸው የመልአኩን የቅዱስ ኡራኤልን ቤት እንድንገነባ ደግሞ እኔና እናንተ አደራ ተጥሎብናል።
እኛም በወቅቱ ያው ለተወሰነ ደቂቃ ተደሰትን። ከዛ በኋላ ደግሞ ስናስብ ለካ 800,000 ብር አልነበረንም እና ለዚህ ዓላማ አስበን ያስቀመጥነው የያዝነው ነገር አልነበረም። ያው ተሰብስበን ሄደን ሰውየው ጋር ተገናኘን። ከሰውየው ጋር ስንነጋገር ያው እግዚአብሔር ረድቶን እሱ አቀብሎን እኛ ያላሰብነውን ነገር አሳስቦን ሰውየውን የመሸጥ የመለወጥ ህጋዊ ሰነድ አለ ወይ አልነው። እሱ ያሳየን ሰነድ የመጠበቅ ብቻ ነውና እኛም በዚያ ተረጋግተን አንተ መደ የመሸጥ የመለወጥ ለሶስተኛ ወገን የማስተላለፍ ህጋዊ ሰነድ አዘጋጅ፣ እኛ ደግሞ እስከ አንድ ወር ድረስ ብሩን አዘጋጅተን እንጠብቃለን በሚል ተስማምተን ከባለ ይዞታው ጋር በዚህ ሁኔታ ተለያየን። ከዛ በኋላ በሚደንቅ ሁኔታ ባልታሰበ ባልተለመደ አካሄድ ገንዘቡን ማግኘት የምንችልበትን መንገድ አሁንም እግዚአብሔር አዘጋጀልን። ያደረግነው ምንድን ነው? በሐረር ከተማ ያሉትን ምዕመናን በደብዳቤ ጠርተን አወያየናቸው። የተለመደው በቤተክርስቲያን አካባቢ ስጦታ ስጡ ነው። እኛ ግን ስጦታ ስጡ ሳይሆን የጠየቅናቸው ብር አበድሩን፣ የሚሰሩበትን ብር ትንሽ ትንሽ አበድሩንና ይህን ቦታ ገዝተን ቦታውን በእጃችን ከያዝን በኋላ ብሩን እንመልሳለን ነበር ያልናቸው። ይሄ ያልተለመደ አሰራር ስለሆነ ለተወሰነ ደቂቃ ያው አስቸጋሪ ነበር። ሰዎቹም አላመኑንም።
ያው በማልቀስም በማባበልም እግዚአብሔርን በመካከል ገብቶ ረዳንና ከጠራናቸው 30 ሰው 14 ሰው አገኘን። ከ14ቱ ሰው ጠዋት በቅዳሴ ሰዓት ከቤተ ክርስቲያኑ ጀርባ አወያይተን 350 ሺህ ብር አገኘን። እነሱ ደግሞ ግብዓት ሰጡን። ሌሎች ሰዎች ጥሩ እነገሌ እነገሌ ብሎ ግብዓት ሰጡን። እነሱም ከሰዓት ጨምረን 480 ሺህ ብር ገባን በዕለቱ። በሳምንቱ ደግሞ አሁንም ቀጠልን። እሁድን ጠዋትና ከሰዓት በድምሩ በሁለት እሁድ በማስተባበር 841 ሺህ ብር ከደረስን በኋላ 800 ሺህ ብሩ ቦታ እንገዛለን፣ 41 ሺህ ብሩ መቃኞ ይሰራልናል በማለት ያው በዚህ ሂደት ይዘን በአንድ ወር ውስጥ ብሩን አሰባስበን ይህን ቦታ ያው ሰውየው መጥቶ አስረከበን።
ስለዚህ ታሪካዊ አመጣጡ ባጭሩ ይህን ይመስላልና ይህንን ስራ ሲሰራ እንደሚታወቀው ቤተክርስቲያን ለመስራት መታደል ያስፈልጋል። አቅም ባይኖርም ምንም ባይኖርም፣ ለምሳሌ ሰባት ሀብተ ጸጋ ያለው ንጉሥ ዳዊት ከአምላኩ ባገኘው ትህትና እኔ ትል ነኝ ብሎ ራሱን ከትል ተርታ ያሰለፈ ንጉሥ ዳዊት፣ ልበ አምላክ የተባለ ንጉሥ ዳዊት እስከ መቼ ነው እኔ በአማረ ቤት እየኖርኩኝ የእግዚአብሔር ታቦት በድንኳን የሚኖረው? ስለዚህ ተነስቼ የእግዚአብሔርን ቤት እሰራለሁ ባለበት ጊዜ እግዚአብሔር ዳዊት ሆይ የልብህን መሻት አውቄአለሁ፣ አንተ አይደለህም የኔን ቤት የምትሰራውና ከአንተ አብራክ የሚወጣው ንጉሥ ሰሎሞን ነው የኔን ቤት የሚሰራው አለው። ይህን ያለበት እግዚአብሔር ምክንያት አለው። ዳዊት ኃጢአተኛ ሆኖ አይደለም፣ የራሱ ምክንያት ስላለው ነው። ዛሬ በመላው ኢትዮጵያ በመላው ኦርቶዶክስ እምነት ተከታዮች ቤተክርስቲያን ለመስራት ደፋ ቀና የሚሉ ሁሉ ጻድቃን ሆነን አይደለም፣ ጻድቃን ሆነው አይደለም፣ ኃጢአተኛ ከነ ኃጢአታቸው ከነ በደላቸው ይህን ስራ የሚሰሩት። ለዚህ መብቃት ደግሞ መታደል ነው እና እዚህ በኮሚቴነት ብቻ የሚሰራው ሳይሆን ከኛ በስተጀርባ እንደ ጀነሬተር የሚያንቀሳቅሰው ምዕመናን የዚህ ቤተክርስቲያን ድርሻ ጉልህ አስተዋጽኦ አለው። አሁን በቀጣይ ብዙ የሚሰሩ ስራዎች አሉ። ብዙ የሚሰሩ ስራ አሁን ቅድም ወንድማችን በማቴሪያል በገንዘብ ከገለጸ ውጪ ሌሎች አሁን ቦታ የማስፋፋት፣ አሁን እንደምታዩት ወደ መሬት የለንም እዚህ ቦታ ላይ፣ ይህ የእድር ቦታ ነው። ይህን ገና አቅም ሲፈቅድ ይህን የማስፋፋትና በቦታው ሌላ ምትክ ሰጥቶ ስራ ይጠብቅብናል። አጥር የማስፋት ይጠብቅ፣ በዚህ አካባቢ ወንድሮች የማስፋት ስራ ይጠብቅብናል። ይህ ሁሉ የሚሆነው የምእመናን እጅ ሲታከልበት ነው። በአገር ዙሪያ ድንበር ሆነ በአገር ዙሪያ በዓለም ውጭ ያሉ ምእመናን ሁሉ ይህን ነገር አስበውበት አተኩረውበት ዛሬ በውጭ ያሉ እኮ $10 ቢሰጡ ለዚህ ቤተክርስቲያን ብዙ ነገር ነው ኢትዮጵያ ገንዘብ ሲመነዘር። ስለዚህ ይሄን ያየ አገሬ በሰማይ ነው የሚል ምእመናን ሁሉ አገሩን በሰማይ ለማድረግ ከዚህ ነው መነሳት ያለበትና ሁሉም የራሱን አስተዋጽኦ ቢያበረክት መልካም ነው።
በጣም ጠንካራ ናቸው። ደስ ይላል ጥንካሬያቸው። ለቤተ ክርስቲያን ወደ ኋላ አይሉም። ህፃናት፣ ትልልቁ ሳይሆን ህፃናት። አሁን እኔ ልጆች አሉኝ። እኔ እንኳ ብዙም አልነበርኩም፣ ግን በልጆቼ ግፊት ወደዚህ መጥቻለሁ። መከልከልም አልችልም፣ አይሰሙኝም። ቅዳሴ ካለ የዓመት ክብረ በዓል ሲሆን ትምህርት ቤት ሁሉ በግድ ነው ምልካቸው ማለት ነው። እና የእነሱን ጥንካሬ በማየት እኔ ራሴ ወደዚህ ያ ስሰራ ስራውን ደስተኛ ሁኜ እየሰራሁ ነው ያለሁት። ልጆቼም ሶስቱም አገልጋይ ናቸው። አዎ፣ በጣም ከሁላችንም ከህንጻ ሰሪ ኮሚቴዎች በላይ የሚጨናነቀው ያው ብርሃኑ ነው። በጣም ይጨናነቃል። ዛሬ ስለ ጭንቀቱ አይተን ሂደን ነገ ጠዋት ያበስርልናል ደስታውን ማለት ነው። ከየት እንደመጣ አላቅም፣ ይሄን ያክል ብር በአካውንታችን ገብቷል ምናምን ይላል እና በጣም ነው የሚያስጨንቀን፣ እንፈራለን። ከየት አምጥተን ነው የምንሰራው? ስራ ልናቆም ነው ወይ ምናምን ስንል በእውነት ከየት እንደሚመጣ አይታወቅም። በጣም ደስተኛ እንሆናለን። ዛሬ ስንጨነቅ ነገ በጣም ደስተኛ እንሆናለን።
ታክሲ ነበረው። ታክሲውን ሸጦ ለልጆቹ መገበ። ባጃጅ ነበረው። ባጃጅን ሸጦ ለልጆቹ መገበ። አሁን ከዚህ የሚያገኘው ምንም ነገር የለም። ባለቤቱ እንዲሁም አንዳንድ ሰዎች እየረዱት ነው የሚኖረው እና ራሱን ሰጥቷል። ቤተ ክርስቲያኑ እዚህ ጋር ደርሷል። እሱ ግን ራሱን ሰጥቶ ነው እየሰራ ያለውና ብርሃኑ በጣም ተግቶ የሚሰራ ሰው ነው። ከኛ በበለጠ እዚህ ቦታ ከሚመጡት ሰዎች የበለጠ ተቆርቋሪ፣ ሚስማር አቃንቶ ነው፣ ሚስማር እንዳይገዛ ቁጭ ብሎ ሚስማር አቃንቶ ነው ሲሰራ የነበረውና ያለቅሳል። አንዳንድ ጊዜ ገንዘብ ሳሳ ሲልበት ያለቅሳል። ጠዋት ደግሞ ሞልቶ ያገኛል። እንደዚህ ነው እየሰራ ያለውና በጣም የተባረከ ሰው ነው። ላመሰግነው ስለምፈልግ ነው የተናገርኩት ይህንን።
ሴትዮዋ እዚህ ቤት ውስጥ የነበረችው ሙስሊም ነች እና ሄዳ በቃ ለዋኖቹ ሙስሊም ሼኮቻቸው ነግራ መስጊድ እንሰራበታለን፣ የተገዛበትን ዋጋ ንገሪን፣ ከራሷ አንደበት ነው የሰማሁት። እና በቃ እኔን እንደ ወዳጇ አርጋ ኦርቶዶክስነቴንም ረስታ በቃ እኔ ሙስሊሞቹ አይዞሽ የገዙበትን ዋጋ እጥፍ አድርገን እንሰጠዋለን ለባለቤቱ፣ የተገዛበትን ዋጋ ጠይቂና ንገሪን፣ ላንቺም ቦታ ገዝተን ቤት ሰርተን እንሰጥሻለን ብለውኛል አለች። ነው አዎ፣ በይ እንደዚህ ከሆነ የሰው ቤት የሰው ነው፣ ተከራይ ነሽ፣ መውጣትሽ አይቀርም፣ የራስሽን ቤት የምትሰሪበት። እነሱ መጀመሪያ መጥተው ጠየቁኝ። እነ ብርሃኑ አካባቢውን ሽማግሌዎች ይዘው መጥተው ጠየቁኝ። በቃ እኔ ፍላጎቱ ስለነበረኝ ባለቤቴን አሳምኜው በቃ እንደዚህ ትንሽ መሬት እንቁረስላትና ቤቷን እንደውም በየእሁድ ሰንበት እየለመንን ቆርቆሮ መግዣ ብር ለምነን ሁሉ ሰጥተናታል ሰብስበን። እና ሰውየው የሰጣትን 20,000 ብር ይዛ መታ ይችን ያዥና እኔም እንደው በቃ ስለሰጠሽኝ እኔም ይችን እስቲ ያለችኝ። እኔ አልቀበልሽም ለሃይማኖቴ ስል ነው ያደረግኩት፣ ይህንንም ቆርቆሮ ግዥበት አልኳት። አዎ አንቺ ቆርቆሮ ግዥበት ብዙ ነገር ያስፈልግሻል አልኳት። ያን ቦታ መንጥራ ቤቷን እስክሰራ ድረስ የማከራየውን ቤት አስለቅቄ አስገብቻት 3 ወር እዛ እኔ ግቢ ውስጥ እኔው ጋር ቁጭ ብላ ነው ያን ቤት የሰራችው።
ክቡራን ተመልካቾቻችን፣ ይህ የምትመለከቱት አውደ ምሕረት ነው። አትሮኖሱ ደግሞ ወንጌል የሚዘራበት አውድማ፣ እልህ ያንገበገባቸው፣ ቁጭት የዋጣቸው፣ ህብረት አንድነት ያጠነከራቸው የሐረር የተዋህዶ ልጆች በአንድነት በመሆን ከዓመታት በፊት በዚህ ስፍራ ላይ ጣዖት ይመለክ ነበር። የጣዖቱን ስፍራ አሽቀንጥረው ጥለው መድኃኔ ዓለም የሚከብርበትን መልአኩ ቅዱስ ኡራኤል ስሙ የሚጠራበትን ህንፃ ቤተ ክርስቲያን ለማስገንባት ሳይኖራቸው ልባቸውን ብቻ ፈርጥመው ከተሰባሰቡ፣ ኪሳቸውን የአንደበታቸው ጋር አዋደው መስራት ከጀመሩ ድፍን 2 ዓመት ሆኗቸዋል። ዛሬ ተራው የኔ የእናንተ ነውና በመላው ዓለም የምትገኙ ኦርቶዶክሳውያን የሐረር ተዋህዶችን የምንደግፍበት ጊዜ ሰዓቱም አሁን ነው።
ሼኩ ምንም ማለት አልቻሉም። በቃ እኔ ያልኳትን ሀሳብ ተቀበለች። እኛ የገዛንበትንም ዋጋ አልሰማችም፣ ከማንም አላገኘችም። ምንም ማለት አልቻሉም። እሷም ይሄን መረጠች። ወዲያው ሀሳቧን አስቀየራት ቅዱስ ዑራኤል። መኖሪያ ቤት ሰጠ። እሷንም አልጎዳት፣ እግዚአብሔር ይመስገን። ብሩን ያው እንደ ሽምግልና አድርጋ ነው ይዛቸው የመጣችው እና በቃ እሳቸው ሊሉ የፈለገችው ሌላ ነው። እንዲህ አልናት፣ እንዲህ እንዲህ ልናረግላት አስበናል፣ እንደዚህ ነው ስትባል እምቢ አለች ሲባል በይኔም ይሄን ያህል ጨምርልሻለሁኝ ብለው እንደውም አስተባበሩልን። ለእኛው ሽማግሌ ሆኑን። አዎ አዎ። እና በቃ መልቀቅ አለብሽ አሏት። እሷን እንግዲህ ያገዟትን። አይ እንግዲህ በጉልበት አግዘው እንደው ብሬ ብሬ ያውቃል እንጂ። አዎ የእኛ ልጆች አሁን መስጊድ ሲሰራ ያግዛሉ። ወንዶች ልጆቼ መስጊድ ሲሰሩ አሸዋ አብረዋቸው ያስገባሉ። ምን ይላሉ፣ በቃ ይረዳሉ በጉልበት እነሱን ለማሳመን፣ እነሱም እኛን ለመርዳት ቢችሉ አንድ ሁለት የማውቃቸው የሙስሊም ልጆች አሉ።
አብረው እዚህ ቦታ አይደለ? አዎ። እና እንደዛ እያደረግን በቃ እነሱም እምነታቸው ነው፣ አብሮ አደግናቸው ከልጆቻችን ጋር ብዙ ነገር ያደርጋሉ። አሳምነናቸዋል። እግዚአብሔር ይመስገን።
ቅዱስ ዑራኤል ለእኔ ሆነ ለወንድሞቼ ለማንም የህይወቴ ምንጭ ነው። ቅዱስ ዑራኤል የእግዚአብሔር ብርሃን ነው። እንደ ብርሃንነቱ ብርሃን እያበራልን ነው። እኔ በራሴ ማለት ነው ከብዙ ነገር ፈተና ያወጣኝ ነው። ከብዙ አጉል ልማዶችም አላቆ ተስዬ ስለት አስገብቼ ወደ እሱ የመለሰኝ ነው። ወደ እሱ የቀረጸኝ ነው። ስለዚህ ህይወቴ በሙሉ ተጠቃሎ የገባው በቅዱስ ዑራኤል ከመጣ በኋላ ነው። ከቤተሰቤ በልጄም ላይ ልጄ ላይ የሆነ የጤና ውክታ ተደርሶባት ተስዬ ያን ነገር ወዲያውኑ ወደ ጤና የመለሰልኝ ነው። እና ዑራኤል ማለት ለእኔ አይደለም ለዓለም የክርስቶስ ደም የረጨ፣ የክርስቶስ ደም ባለበት ላይ ቤተክርስቲያን እንዲሰራ ያደረገ ዑራኤል ለእኔ ብዙ ነው። የክርስቶስን ደም ሲፈስ እንዲረጭ ሲታዘዝ ከየት ሊጀምር ከማን ላስቀድም ሲል ቅዱስ ሚካኤል ኢትዮጵያ ትቅደም ያለ ነው። ኢትዮጵያ ትቅደም ከኢትዮጵያ ነው የተጀመረው። እኔ ባልሳሳት የደም እንትኑ መርጨቱ እና ብዙ ቦታ አለው በእኔ ላይ ቅዱስ ዑራኤል።
ያ ለስራው ያ መጀመሪያዬ ነው። እንደዚህ ገና እንትን ስባልም በጣም ፈርቼ ነበረ፣ እፈራለሁ። ምክንያቱም ህዝቡ የሚሰጥ አይመስለኝም መጀመሪያ ላይ ማለት ነው። የመጀመሪያ 50,000 ብር የሆነ ሴትዮ ቤት አምጥታ ስትሰጠኝ እንዲህ በጣም ነው በቃ ደስ ያለኝ ማለት ነው። ከዛ በኋላ ያ ህዝቡ እንደሚሰጥ እና ያ ትፈራለህ፣ እስከምትናበብ ድረስ በጣም ትፈራለህ። ግን አሉ አንድ ሁለት ሶስት ሰዎች ግን ራሱ እግዚአብሔር እኛ እንትን በማንልበት ያስወጣቸዋል። እና አሁን ያለው ኮሚቴ አንድ ነው። ምንም በቃ ቤተሰብ ነን። ምንም ሁሉም አንድ አይነት ነው። የለም እንደዚህ አይነት ነገር። ራሱ ቅዱስ ዑራኤል ነው ያዋቀረው ኮሚቴውን ራሱ ማለት ነው።
ከተረከብን በኋላ እጅግ በሚደንቅ ሁኔታ አሁንም የቅዱስ ዑራኤል የእግዚአብሔር እጅ ያለበትና ከአዋቂ እስከ ሕፃን ሳይቀር በ8 ቀን ፊት ለፊት የሚታየውን ትልቁን መቃኞ ሰርተን በ12 ነው የጀመርነው። መስከረም 12፣ መስከረም 21 ታቦት አስገባ። የሚደንቅ ሁኔታ ነው በወቅቱ የነበረው። 8ቱን ቀን ከአዋቂ እስከ ሕፃን ቤቱ የገባ የለም። ቀን ከሌሊት ሰርተን እዚህ ደርሰናል። እግዚአብሔር ወዶና ፈቅዶ እንግዲህ እኛ ከዛ ያንን ከህዝብ የተበደርነውን ብድር እዚህችው አውደ ምሕረት ላይ ደጅ ላይ ምንጣፍ በማንጠፍ እሁድ እሁድ በ7 ወር ብሩን መልሰናል። እንግዲህ ይሄ እግዚአብሔር ስራ ነው እንጂ ያው የሰው ስራ አይደለም። ከዛ በኋላ ደግሞ ያው ቤቱ አሁን እንደሚታዩት መቃኘው ቀን ይሞቃል፣ በጋ ይሞቃል፣ ሙቀት አለው። ክረምት ደግሞ ይቀዘቅዛል። ለአገልግሎት እጅግ በጣም አስቸጋሪ ስለሆነ የግድ ይሄ ቦታ ትንሽ ወጣ ገባ ነው፣ ቦታው ዳገት ላይ ነው ያለነውና ቦታውን አስተካክለን እንኳን ለቅዳሴ ምቹ ለህዝብ መቆሚያ እናድርግ ብለን አሰብነውና ጀመርነው። ይሄ የምታዩት ህንፃ ቤተክርስቲያን አሁን ላይ ያለነው ፎቁ ላይ ነው። ይሄ ህንፃ ቤተክርስቲያን ቦታውን አስተካክለን ሙሉ ግንባታውን የጀመርነው ገና 2 ዓመታችን ነው። በ2 ዓመት ጊዜ ውስጥ እግዚአብሔር ረድቶን እዚህ ደርሷል። ስለዚህ እግዚአብሔር ረድቶን እግዚአብሔር አግዞን የቅዱስ ዑራኤል ህንፃ ቤተክርስቲያን አሁን ባለበት ደረጃ ላይ ደርሷል። ቀሪ ስራ ያው ብዙ ስራ ይቀረናል። ወጪ የሚያስጠይቁ ገንዘብ የሚጠይቁ ስራዎች ገና ይቀሩ ናቸው። እግዚአብሔር እንግዲህ ቢፈቅድ እኛ በአጭር ጊዜ ህዝቡ ከረዳን፣ ህዝበ ክርስቲያን በሀገር ውስጥም በውጭም ያላችሁ ኦርቶዶክሳውያን በሙሉ ካገዛችሁን ከረዳችሁን በቅርብ ጊዜ የህንፃ ቤተክርስቲያን አጠናቀን ለአገልግሎት እናበቃለን ብለን እናስባለን።
እኛም ያው እንግዲህ አሁን ከመጣን ጀምሮ እንደዚህ እየተሰራ ነው ያለው። ፍጥነት አለው። እንግዲህ ህዝበ ክርስቲያኑም ተባብሮ ይህንን ቤተ ክርስቲያን እየሰራ ነው ያለው። በአሁን ሰዓት ደግሞ የመንገድ ልማት ኮሪደር ተብሎ እየፈረሰ ያለው ቤቶች በአብዛኛው የህዝበ ክርስቲያኑ ነው። አሁን ስጋታችን ምንድነው? እሱ ያ ድሮ አስራት በኩራታቸውን የሚያመጡ መደብር ያላቸው ሆቴል ያላቸው መንገድ ዳር የነበሩ ሰዎች አሁን እጃቸው እያጠረብን ነው። በማፍረሱ ምክንያት ለመንገዱ መስፋት እየፈረሰ ስላለ ንብረታቸው እንደገና በአዲስ እየተኩ ስለሆነ ለቤተ ክርስቲያን አስራት በኩራታቸውን ወይንም ለዚህ ቤተ ክርስቲያን ህንፃ ግንባታ የሚያወጡትን ወጪ ቀንሶብናል።
የሐረር ኦርቶዶክሳውያን ህብረት ቢያስደስትም የህንፃ አሰሪ ኮሚቴዎች ልብ ተራራ ቢሆንም ሐረር ላይ መጥቼ እጅግ ካሳዘነኝ፣ እጅግ ካስገረመኝ፣ እጅግ ካስከፋኝ፣ እጅግም ቁጭት ውስጥ ከከተተኝ አንዱ ነገር የቤተልሔሙ ጉዳይ ነው። ለመጀመሪያ ጊዜ ቤተልሔሙና መቅደሱ እንዲህ አፍ ለአፍ ተገጣጥመው አይቼ አላውቅም። እሱ ሲሆን ቤተልሔሙና ማህበረሰቡ የሚኖሩበት አካባቢ ቅርበቱ ምንም የሚለየው ጉዳይ የለም። በእርግጠኝነት ካልተሳሳትኩ ቤተልሔሙና መደበኛ ነዋሪው ልዩነቱ ከ5 ሜትር አይዘልም። ሆኖም ግን በምትመለከቱት መልኩ የሐረር ኦርቶዶክሳውያን ህንፃ ቤተክርስቲያኑን ለማስገንባት ካላቸው ፍላጎት የተነሳ ቤተልሔሙ ያለበት ቦታ ላይ ለህንፃ ቤተክርስቲያኑ የሚገነባውን ማቴሪያል አስቀምጠውበታል። ምክንያቱም ከታች ቦታ ስለሌላቸው ማስፋፊያ ያስፈልጋቸዋል። ከፊት እንዳሳየናችሁ አውደ ምሕረት ሳይሆን የአንድ ተራ ዜጋ ግቢ እንኳን ያን ያህል ሰፊ የሚባል አይደለም። እጅግ የጠበበ ቤተክርስቲያን ነው ያለው። ከፊት ለፊታቸው የማህበረሰቡ መገልገያ ማህበራዊ ኃላፊነትን የሚወጡበት እድር ቤት ይገኛል። እግዚአብሔር ሲፈቅድ ደግሞ ያ እድር ቤት ለመነሳት ፈቃደኛ ነው፣ ግን ምትክ ቦታ ያስፈልጋቸዋል። ስለዚህ አውደ ምሕረቱ እንዲሰፋ ቤተልሔሙን በዚህ ልክ እንደምታዩትም ደግሞ ሰፋ አድርጎ ለመስራት ስለሚያስፈልግ በውጭ ያላችሁ ኦርቶዶክሳውያን ለዚህ ቤተክርስቲያን ያቅማችሁን ብታደርጉ እመኑኝ ከበረከቱ ተሳታፊ እንደምንሆን አንጠራጠርም። በዚህ ቤተክርስቲያን ውስጥ የተመለከትኩት ሌላው አስገራሚው ነገር ለዚህ ቤተክርስቲያን ህንፃ ማሰሪያ የተሰጠ ሀብትን የሚበላ ኮሚቴ ሳይሆን ያለውን ሰጥቶ ያስጀመረ ኮሚቴ ነው። እጅግ አስደናቂ። በእርግጠኝነት እግዚአብሔርም ከእነርሱ ጋር ስለነበረ በ2 ዓመታት ውስጥ ይገነባል የማይባለው በሰው ብቻ የሚቻለውን ህንፃ ቤተክርስቲያን እዚህ አድርሰውታልና እግዚአብሔር ነገም ያግዛቸዋል። እኛም የምንችለውን ደግሞ ልንደግፋቸው ይገባል።
ሼኩ ምንም ማለት አልቻሉም። በቃ እኔ ያልኳትን ሀሳብ ተቀበለች። እኛ የገዛንበትንም ዋጋ አልሰማችም፣ ከማንም አላገኘችም። ምንም ማለት አልቻሉም። እሷም ይሄን መረጠች። ወዲያው ሀሳቧን አስቀየራት ቅዱስ ዑራኤል። መኖሪያ ቤት ሰጠ። እሷንም አልጎዳት፣ እግዚአብሔር ይመስገን። ብሩን ያው እንደ ሽምግልና አድርጋ ነው ይዛቸው የመጣችው እና በቃ እሳቸው ሊሉ የፈለገችው ሌላ ነው። እንዲህ አልናት፣ እንዲህ እንዲህ ልናረግላት አስበናል፣ እንደዚህ ነው ስትባል እምቢ አለች ሲባል በይኔም ይሄን ያህል ጨምርልሻለሁኝ ብለው እንደውም አስተባበሩልን ለእኛው ሽማግሌ ሆኑን። አዎ አዎ። እና በቃ መልቀቅ አለብሽ አሏት። እሷን እንግዲህ ያገዟትን። አይ እንግዲህ በጉልበት አግዘው እንደው ብሬ ብሬ ያውቃል እንጂ። አዎ የእኛ ልጆች አሁን መስጊድ ሲሰራ ያግዛሉ። ወንዶች ልጆቼ መስጊድ ሲሰሩ አሸዋ አብረዋቸው ያስገባሉ። ምን ይላሉ፣ በቃ ይረዳሉ በጉልበት እነሱን ለማሳመን፣ እነሱም እኛን ለመርዳት ቢችሉ አንድ ሁለት የማውቃቸው የሙስሊም ልጆች አሉ አብረው እዚህ ቦታ አደለ? አዎ። እና እንደዛ እያደረግን በቃ እነሱም እምነታቸው ነው፣ አብሮ አደግናቸው ከልጆቻችን ጋር ብዙ ነገር ያደርጋሉ። አሳምነናቸዋል። እግዚአብሔር ይመስገን።
ቀሪ ስራዎች ብዙ ይቀሩናል። ከላይ አሁን ከላይ ለመውረድ ያህል ያው ቆርቆሮ ጣራውን ከንቺውን አስቀምጠናል። ቆርቆሮ ነው የሚቀረን። መስኮት ከላይ ጀምሮ ትንንሾቹ ዱሞች 20 መስኮት አላቸው። ፎቁ ላይ 16 መስኮት አለ። ታች መቅደሱ ላይ 12 መስኮት አለ። Ground ኡ ላይ 9 መስኮት አለ። አጠቃላይ 69 መስኮት ያስፈልጋል።
69ኙ መስኮት ወደ ገንዘብ ስናዞር 1.750 ሺህ ብር ይሆናል። ይሄ ያው ገና የሚያስፈልግ ወጪ ነው። በሮች እግዚአብሔር ይስጥልን ይስጣቸው። ያው ኦርቶዶክሳውያን ከያሉበት በሐረር ከተማ ያሉት፣ ከሐረር ከተማ ውጭ ያሉትም 13 በር አለው ቤተክርስቲያኑ። 13ቱ በር ያው እግዚአብሔር ይስጣቸው ተይዟል። አሁን የሚቀሩን ስራዎች የቆርቆሮ ስራ፣ የ69 መስኮት፣ የቀለም ስራዎች፣ ታች ወርደን ደግሞ ያው finishing ከታች ያሉት ስራዎች ይቀሩናል። አሁን ደግሞ ህዝቡ ከሰማ፣ ሁሉም ከተባበረ፣ ከረዳን በአጭር ጊዜ እንጨርሳለንና እንዲረዱን ነው። እግዚአብሔር ከረዳን፣ ኦርቶዶክሳን ከረዱን በአንድ ዓመት ከዚህ በኋላ በዚህ ዓመት ሙሉ በሙሉ እናጠናቀቃለን ብለን ተስፋ እናደርጋለን።
እኛ አሁን የምንፈልገው በዚሁ ፍጥነቱ፣ ስጋታችን ፍጥነቱ በ2 ዓመት ውስጥ ነው እዚህ የደረስነው እና ፍጥነቱ እንዳይስታጎልና በዚህ አንድ ዓመትና አንድ ዓመት ተኩል ውስጥ ለመጨረስ ነው የምንፈልገው። አሁን እዚህ ቦታ ላይ ያለው ምእመን ሁሉ ሰው ትኩረቱ ቤት በኩል ይመጣብናል የመንገድ ኮሪደሩ እያለ ባለበት ሰዓት ነው፣ በፈተና ሰዓት ነው ይሄ ስራ የሚሰራው። ስለዚህ ይህንን እንትን ተመልክታችሁ የእርዳታ እጃችሁን ይህን ቤተክርስቲያን አብረን በህብረት እንድንጨርሰው እንድታደርጉን በእግዚአብሔር ስም እጠይቃለሁ።
አዋቂዎች፣ አዛውንቶች፣ እናቶች የሚዘምሩበት የክርስቲያን ሀገር ነው ሀገሩ። ወጣቱ ለእናንተ መንገር አያስፈልግም። የትም ቦታ ያለ ነው ወጣቱ። ዛሬ እግዚአብሔር የወጣቶችን ልብ ለአባቶች፣ የአባቶችን ለወጣቶች ይሰጣል ያለው ነገር እየተፈጸመ ያለ ይመስለኛል። ወጣቱ ነው በአሁኑ ሰዓት በተለይና በቤተክርስቲያን ውስጥ ደፋ ቀና የሚለውና እምነቱን እያጠናከረ እያጎላ ውበትና ድምቀት ይሰጣ ያለው ወጣቱ ነው። አዛውንቶችም እንደዚሁ ናቸው። ስለዚህ በሐረር ከተማ ያለው የክርስቲያን ተሳትፎ ስጋው ደሙን በመቀበልም ብዙዎች በእርግጥ ወንጌል ስብከቱም እየተሰበከ ነው፣ ፍሬውም እያፈራ ነው። ጥሩ ደረጃ ላይ ያለው ብዬ ነው የማስበውና ከማየውም አኳያ ማለት ነው።
ስለዚህ ለዚህ ምዕመን ይሄ ቤተክርስቲያን ይገባዋል፣
ከሚገባው በላይ ይገባዋል። እያየኑ ነው፣ አሁን በአይን እያየኑ ነው። አሁን ፊት እዚህ ቤተክርስቲያን ሲሰራ ብዙ ቅሬታዎች የነበራቸው አሉ። አሁን ብስራተ ገብርኤል እዚህ ላይ የኔ ምእመናን ሄዱብኝ የሚል ቅር መሰኘትም እንትን ያሳዩ ነበር እና አሁን እንዲያውም እዚህ ቦታ ላይ መሰራቱ ብዙ ከነጣቂዎች የዳነበት መሸሸጊያ አምባ መጠጊያ የሆነበት ቤተክርስቲያን ነውና እግዚአብሔር እስከ ፍጻሜ ካደረሰው ተስፋም ያለው የለመለመ ነው ተስፋው ራሱ። ህዝበ ክርስቲያኑ እንዲያግዘን እንፈልገው አሁንም እያገዘን ነው። እጁ አልታጠፈም። ገና ብዙ የሚቀር ስራ አለ። ስራው finishing ላይ ነው በጣም አቅም የሚፈታተነው ስራ። ስለዚህ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ በ material ም በገንዘብም ቃል በመግባትም እንዲያግዙ እንፈልጋለን።
ይሄ አሁን ያለንበት ቤተክርስቲያን ጥንታዊና ታሪካዊ ብዙ ቅርስ የሚገኝበት የሚታይበት ቤተክርስቲያን ነው። የቅዱስ ዑራኤል ጽላትም ይኖር የነበረው በዚሁ በደባልነት ነበረ። አሁን ለሕዝበ ክርስቲያኑ ለአገልግሎት ቅርብ እንዲሆን በማሰብ የሐረር ፋብሪካ ቢራን አለፍ ብሎ በቀበሌ 17 በሚገኘው ቦታ ላይ የቅዱስ ዑራኤል ቤተክርስቲያን በመቃኞ ተመስርቶ አሁን በአገልግሎት ላይ እየሰጠ ይገኛል። እንዲሁም ደግሞ ከመቃኞ ለማውጣት አዲስ ቤተክርስቲያን እየተገነባ በእውነቱ 2 ዓመት ባልጨረሰ አሁን ከሚታይበት ደረጃ ደርሶ ይገኛል። አሁን በሀገር ውስጥም በውጭ ዓለምም የምትኖሩ ኦርቶዶክሳውያን በሙሉ በተለይ የሐረር ተወላጆች የሆናችሁ ሁሉ ይሄ አዲስ እየተገነባ ላለው ለቅዱስ ዑራኤል ቤተክርስቲያን ማስፈጸሚያ የሚሆን በማቴሪያልም በገንዘብም በሀሳብም ድጋፍ እንድታደርጉልን በእግዚአብሔር ስም እናሳስባለን። እግዚአብሔር ሁላችንንም ይባርከን፣ አገራችን ኢትዮጵያን ሰላም ያደርግልን። እግዚአብሔር ይስጥልን።
እግዚአብሔርን በማስቀደም በመላኩ ቅዱስ ዑራኤል ቤት የተሰባሰቡ የሐረር ክርስቲያኖች ጥንካሬያቸውን እነሆ ተመለከትን። 2 ዓመት ባልሞላ ጊዜያቶች ውስጥ ይህን የሚመስል ህንፃ ቤተክርስቲያን ገንብተው እዚህ አድርሰዋል። ለፍጻሜው የማድረስ ደግሞ የኔና የእናንተ ኃላፊነት አለብን። እዚህ ያሉ የሐረር ክርስቲያኖች ማስጨረስ አልቻሉም። በዚህ የኮሪደር ልማት፣ በዚህ ሌሎች ነገሮች ሆነው ክርስቲያኖች እጅ አጥሯቸዋልና እናንተን ተባበሩን የሚል ጥያቄን አቅርበዋል። በእርግጠኝነት ክቡራን ተመልካቾቻችን አታሳፍሩንም። ህንፃ ቤተ ክርስቲያኑን ሳንጨርስ ግቢው ያልቅብናል። ግቢው ወጣ ልክ እንዳልን ደግሞ ወደ መንደሩ ይወስደናል። በጣም የተጠጋጋ ቦታ ነውና የቦታ ማስፋፊያ የሚያስፈልጋቸዋል እልፍ ነገር። በእርግጠኝነት በእናንተ በተዋህዶ ልጆች እምነቴ የጎላ ነውና ይህንን ደግሞ እናሳካዋለን። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። እንኳን አደረሶት ውድ የተዋህዶ ልጆች። ለበዓል ደግሰን ከልክ ባለፈ የምንመገበው ማዕድ መልሶ ይወጣል። ተሰባስበው የሚጎነጩትም ቢሆን ሳይቆይ ይፈሳል። ሁሉን በልክ አድርገን የቀረውን ቢመጸውቱት ግን በሰማዩ መዝገብ በወርቅ ቀለም ይጻፋል። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን እኛ በደስታ ለአውደ ዓመት ስንሰባሰብ እነርሱ በሐዘን ስለ ሀገር፣ ስለ ቤተ ክርስቲያን ብሎም ስለ እኔና ስለ እናንተ ሲሉ በባታቸው ዘግተው ይገኛሉ። ለሰማይ ቤቶ ስንቅ ሲሉ በምድር ሆነው የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ያስታውሱ። መልካም በዓል።
ከዚህ ቀደም ከ7 በላይ አፓርትመንቶችን ገንብቶ በማስረከብ የሚታወቀው ታማኙ ድርጅታችን ቴምር ሪል ስቴት አሁን ደግሞ እምነቱን ጠብቆ ጉልበቱን አፈርጥሞ በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት አካባቢ ከስቱዲዮ እስከ ባለ 3 መኝታ በ4.3 ሚሊዮን ብር ብቻ በሙሉ ክፍያ ከ25% ቅናሽ ጋር ይጠብቃችኋል። ለክፍያ እንዳያስቡ የሚለው ቴምር ሪል ስቴት ሳይጨናነቁ ቅድሚያ 480 ሺህ ብር ከፍለው ቀሪውን ቀስ እያሉ በረዥም የግንባታ ሂደት እያረፉ ይከፍላሉ። ሙሉ ለሙሉ በኢትዮጵያ ብር የሚገዙት ቦታ ለኑሮና ለኢንቨስትመንት ተስማሚ የሆኑ ቤቶችን የግልዎ ያድርጉ። ከመኖሪያ ቤቱ አቅራቢያ የንግድ ሱቆችን፣ አድዋ 00 ሙዚየም ፊት ለፊት የሚገነባው G+5 የገበያ ሞልን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ በሽያጭ ላይ ነን። እንዳያመልጥዎ ፈጥነው ይደውሉልን። ለበለጠ መረጃ በ0978 86 86 28 አሊያም በ0985 167677 ይደውሉልን። ቴምር ሪል ስቴት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ከቁጥር 19። የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ አስተዳደር በመላው ዓለም እንዲሁም በቦስተንና አካባቢው ለምትኖሩ ምዕመናን እንኳን ለታላቁ ለገናናው ደስታንና የምሥራችን አብሳሪ ሊቀ መላእክት ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ እያለ የዘንድሮን የታኅሳስ ቅዱስ ገብርኤል ዓመታዊ ክብረ በዓል በዕለቱ ታኅሳስ 19 2017 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር December 28 2024 ከሌሊቱ በ8 ሰዓት ከ2 AM ጀምሮ በታላቅ ድምቀት ይከበራል። በዕለቱ የሀገረ ስብከታችን ማለትም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር፣ እንዲሁም በቦስተንና ዙሪያ የሚገኙ አድባራት አስተዳዳሪዎች፣ ታላላቅ የቤተ ክርስቲያን ሊቃውንት አባቶች፣ የሰንበት ትምህርት ቤት ወጣቶችና ማኅበረ ምዕመናን በተገኙበት ብርሃናዊው መልአክ ቅዱስ ገብርኤል አናንያን፣ አዛርያንና ሚሳኤልን ሰለስቱ ደቂቅን ከእቶን እሳት ያዳነበት በዓል በድምቀት ይከበራል። እርሶም ከወዳጅ ዘመዶ ጋር በመሆን ይህንን ታላቅ በዓል በቦታው 2430 Maywood Street፣ Roxbury፣ MA 02119 በመገኘት ከበዓሉ በረከት ትካፈሉ ዘንድ ቤተ ክርስቲያን ጥሪዋን ታስተላልፋለች። ከዚህም በተጨማሪ የቦስተን ደብረ መንክራት ቅዱስ ገብርኤል ወልደታ ለማርያም ቤተ ክርስቲያን ካህናት አባቶችና በአጥቢያው የሚገኙ የቤተ ክርስቲያኒቱ አባላት በተለይ በአዳጊ ልጆች ዙሪያ ዘርፈ ብዙ አገልግሎት እየተከናወነ ሲሆን በአሁኑ ሰዓት ወደ 130 ላይ የሚሆኑ ልጆች የቤተ ክርስቲያንን ትምህርት የአማርኛን ቋንቋ ጨምሮ በመሰጠት ላይ ይገኛል። ይህንን አገልግሎት በሰፊው ለማጠናከር ደብሩ በአሁኑ ሰዓት በከተማችን በአይነቱ ልዩ የሆነ ሕንፃ ቤተ ክርስቲያን በመገንባት ላይ ይገኛል። ይህ ሕንፃ ቤተ ክርስቲያን ግንባታው ሲያልቅ ከመደበኛው የቤተ ክርስቲያን አገልግሎት በተጨማሪ የወደፊት ቤተ ክርስቲያን ተረካቢ ትውልድን በተለይ ባለንበት ሀገር ተወልደው ያደጉት ልጆች የቤተ ክርስቲያንን ትምህርት አሁን ካለው በተሻለ የሚማሩበት፣ የኢትዮጵያን ታሪክ የሚያውቁበት ብሎም በመልካም ስነ ምግባር በመታነጽ የሚያድጉበት በመሆኑ ይህንን ሕንፃ ቤተ ክርስቲያን ከፍጻሜ ለማድረስ ሁላችንም የድርሻችንን በመወጣት የበኩላችንን አስተዋጽኦ እንድናደርግ የደብሩ ሰበካ ጉባኤና ሕንፃ አሰሪ ኮሚቴ ጥሪውን እያስተላለፈ በድጋሚ ታኅሳስ 19 2017 የሚከበረውን የሊቀ መልአኩ የቅዱስ ገብርኤልን በዓል ኑና በአንድነት እናክብር። የመልአኩ የቅዱስ ገብርኤል በረከትና ረድኤት ከሁላችንም ጋር ይሁን፣ አሜን።